ወርቅ ለብሰሽ ከሴቶች ሁሉ አመረጠሽ፣ የጽድቅ በር ነሽ የሙሴ ጽላት፣ የጌታዬ እናት ነሽ አክሊላችን፣ የጽድቅ በር ነሽ የሙሴ ጽላት፣ የጌታዬ እናት ነሽ አክሊላችን።
እመቤት ወርቁ። በጣም ደስ ይላል። ዘንድሮ የተለየ ነው ማለት ህብረተሰቡ ያለው የባህል ልብስ አለባበስ የልጆቹ አንድ አይነት በመሆኑ ደስ ይላል በጣም።
በዓል በጣም አሪፍ ነው። በጣም ቆንጆ ነው።
ዘንድሮ ለየት የሚያደርገው ወጣቱን በዛ ብሏል። የተለያዩ ክንዋኔዎችም ተደርገዋል። አሪፍ ነው። በጣም ደስ ይላል። እስካሁን ግማሽ ነው።
አልባሳት ላይ ሁሉም ወጣት ባህላዊ ነው ለብሶ የሚታየው። ሁሉም ለበዓሉ አስተዋጽኦ እያደረገ ነውና ታቦቱንም ከባለፈው በተሻለ መንገድ ዛሬ ያክበረዋል።
ስሜ ሙሉነሽ ወርቅ ይባላል። በዓል በጣም አሪፍ ነው። ደስ በሚል ሁኔታ እያከበርን ነው። እግዚአብሔር ይመስገን።
ወጣቱ እየሰራ ያለው ነገር በጣም የተለየ ነገር ነው። በጣም የሚያስደስት፣ በስነ ስርዓት በዓላችንን ጠብቆ እንደዚህ አሳምሮ እንትን ጥሩ እንዲሆን ያደረገው ወጣቱ ነው እና በጣም ነው ደስ የሚለው።
በዓሉ በጣም የደመቀ፣ በእግዚአብሔር ቸርነት፣ በሱ ጸጋ፣ በበረከቱ ደስ ብሎን ነው የዋልነው።
My name is Aaron. I'm from America, North
የመጣሁት ከአሜሪካ ኖርዝ ካሮላይና ግዛት ነው። የጥምቀት በዓልን ለማክበር ስመጣ የመጀመሪያ ጊዜ ነው። የበዓል ስነ ስርዓቱ እጅግ ያስደስታል። በባህላዊ ሙዚቃ መሳሪያዎች ታጅቦ የሚከናወን ነው። ከ4 ቀን በፊት ነው ወደዚህ የመጣሁት። በቀጣይ የአንድ ዓመት ቆይታ ይኖረኛል። ጎንደር፣ ላሊበላና አክሱም ተራሮችን የመጎብኘት እቅድ ይዣለሁ።
የጥምቀት በዓል ያው እንደምታየው እንግዲህ በጣም ደስ ይላል። ከአምናና ከካቻምናው ይበልጥ ሰው በጣም በሞራል በመነሳት ጥምቀት በዓልን እያከበረ ነው። ደስ ይላል።
ዘንድሮ በጥምቀት በዓል ያው ደስ የሚል ነው፣ ለየት ያለ ነው።
እንግዲህ እንደምታዩ ከዋዜማ ጀምሮ እንግዲህ እስካሁን ድረስ እንግዲህ ያው እንደምትመለከችው በጣም አሪፍ ነገር ነው ያየሁት ማለት ነው።
እናት ነሽ ተረፈ።
መስከረም ፍቅሬ ይባላል።
በጣም ቆንጆ ነው። በጣም ደስ የሚል ነው።
ዳንኤል እባላለሁ። ያው ጥምቀት በዓል ለየት የሚያደርገው ከሌላው ታቦተ ሕጉ ከቤተ ክርስቲያን ወጥቶ ወደ ማደሪያው መሄዱ ነው። ከሌላው በዓል ለየት የሚያደርገው ደስ ይላል። ሰው ተሰብስቦ የሚያከብረው በዓል ስለሆነ ደስ ይላል።
ከአምናው ዘንድሮ የሰው ቁጥርም የጨመረበት ነበረ። አጋጣሚ ሆኖ ትናንት ቃሊቲ አካባቢ ነበርኩ። የቃሊቲንም ተመልክቼዋለሁ። ህዝቡ ለበዓሉ ምን ያህል፣ ሙስሊሙም ክርስቲያኑም ለበዓሉ ምን ያህል ትኩረት እንደሰጠው ነው የሚያሳየውና ደስ የሚል ነበረ።
አቶ ቀለም ወርቅ ይመር። በዓሉ በጣም ደስ በሚል ሁኔታ እየታለፈ ነው ያለው። ከከተራ ቀን ጀምሮ አለን በተለያየ ቦታ እየተንቀሳቀስን እያከበርን ነው ያለ ነው። በጣም ደስ በሚል ነገር እየተጠናቀቀ ነው ያለው ብዬ አስባለሁ።
ስሜ ደስታ ይባላል። በጣም አሪፍ ነው ዘንድሮ። በጣም እንደውም የስራ ቀን ነው፣ ግን ጥሩ ነው።
ለማ በለጠ እባላለሁ። የጥምቀት በዓል በጣም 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 የሚገርም ነው። ዘንድሮ በተለይ በጣም ለየት ባለ ሁኔታ ነው ያየሁት። የወጣቶቹ የተሰራው ይሄ ዲኮሩ፣ ቤተ ክርስቲያን በመርከብ ላይ በመርከብ አምሳያ አስመስለው የሰሩት፣ እንዲሁ በየቤተ ክርስቲያኑ ያለው ነገር ድባቡ በጣም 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 ደስ የሚልና ቆንጆ አይነት ነገር ነው ያየሁት።
በዓል በጣም አሪፍ ነው፣ ደስ ይላል። በወጣቶቹ ትብብራቸው፣ የሚያደርጉት ነገር፣ በአንድ ላይ የሚያደርጉት ነገር በጣም ደስ ይላል።
እኔም ብርቱካን እባላለሁ። በጣም ቆንጆና አሪፍ ነው።
ሚካኤል አማላጅ ሚካኤል አምላካችን እንዳንጠፋ እንዳንሞት በነፍሳችን ሚካኤል አማላጅ ሚካኤል ተከበሽ ወርቅ ለብሰሽ ከሴቶች ሁሉ አመረጠሽ የጽድቅ በር ነሽ የሙሴ ጽላት ልጆችሽ ዘወትር ይጠሩሻል ስምሽን ለልጅ ልጅ ያሳስቡልሻል በተሰጠ ጸጋ በአማላጅነትሽ ዘወትር ይጠሩሻል።
ከሌላው ቀን ደግሞ የተለየ ነው ዘንድሮ በዩኔስኮ ስለተመዘገበች።
በጣም የተለየ ነው የዘንድሮ በዓል፣ ከሌላው ጊዜ የበለጠ በጣም ደምቆ እየተከበረ ነው። የተለያየ ብሔር ብሔረሰብ በጭፈራ በእልልታ እያከበረው ነው። የመስቀል በዓላችን ደግሞ በዓለም ታውቆ በዩኔስኮ የተመዘገበልን ስለሆነ በጣም ደስ ብሎናል።
በዩኔስኮ መመዝገቡ ደስ ይላል። ደግሞ በተለየ ደግሞ ዘንድሮ ደስ የሚለው
እስካሁኑ የዘንድሮ የተለየ ይመስለኛል። አከባበሩ በጣም የሚያምር ነው።
ለየት ያለው ይሄ በዓል በሀገሪቷ ሁኔታ የተከፋፈለች ናት፣ የተከፋፈለ ነገር አለ በሚወራበት ሰዓት ነው ይሄ በዓል የመጣው። ይሄ አንድነታችንን ለማጠንከር ይሄ በዓል ወሳኝ ነው ብዬ አስባለሁ።
ለየት የሚያደርገው ነገር ድሮ የነበሩት ነገሮች እኔ ወጣት ሆኜ ሁሉ ሳከብራቸው የነበሩ አከብር የነበረበት በነበረው ጊዜ ሁሉ ያሉት ነገሮች አሉ። ጭፈራው ስትይ በተለያየ ቋንቋ በተለያየ ያው የጥምቀትን በዓል ባስመለከተ መልኩ የሚያደርጉት ነገር በጣም ደስ የሚልና ያን ድሮ የነበረውን ትዝታውን የሚያመጣ ነገር ነው እና ፍቅሩም ራሱ አንድነቱ ሁሉም የራሴ በዓል ብሎ ማክበሩ ያ በጣም ደስ የሚያሰኝ ነው። እንዲሁም ደግሞ በዩኔስኮ መመዝገቡ በራሱ ያ አንዱ ራሱ ትልቅ ክብረት የሰጠው ይመስለኛል ከባለፈው ይልቅ።
ኢየሱስ አጥምቆ ዮሐንስ ኢየሱስ አጥምቆ ዮሐንስ አማልደን ሚካኤል አማልደን ሚካኤል አምላካችን እንዳንጠፋ እንዳንሞት በነፍሳችን።
ለምን መሰልሽ ለየት የሚያደርገው ሁሉም እንግዲህ በአሁን ሰዓት ላይ ሁሉም ልጁም ሕፃናቱም ትልቁም አዋቂውም ተሳትፎ በተለይ ወጣቱም ደግሞ ለቤተ ክርስቲያን አገልጋይ እጃቸውን ምንጣፍም ሁሉም ነገር አድርገው ያው በእርግጥ ደስ የሚል ነገር ነው ያየሁት ማለት እና ከሌላው ትንሽ የተለየ ይመስለኛል ማለት ነው።
በዘንድሮ ዓመት ለየት የሚለው ሰው በፍቅር ነው የሚጓዘው። የበለጠ እርስ በርሱ ተከባብሯል። ይሄ ደግሞ ወደፊት እንዲቀጥል የምንመኘው ምኞት ነው እና በዓሉ በጣም ደስ በሚል ነው። ጥምቀት ያው ኦርቶዶክስ በይበልጥ ጠንቀቅ አድርጎ የሚያከብረው በዓል ነው። የሚታወቀውም በክርስቲያኖች አማኞች በኩል ነው እና በዓሉ በጣም ደስ ይላል።
ዘንድሮ በተለይ በዩኔስኮ ተመዝጋቢ አንደኛ ስለሆን በጣም ደስ በሚል ሁኔታ እያከበርን ነው።
ሎሚ ውርወራ አለ፣ ሲኖርም ድሮም አለ። አሁን ዘንድሮ ግን አላየሁም እንጂ ሎሚ ይወረውራል፣ የሚፈልጋትን ያገኛል። ተዚያ ይተጫጫሉ፣ ይጋባሉ፣ ይወልዳሉ።
ከዚህ በፊት ሎሚ ምናምን ነበር የሚባለው። አሁን ደግሞ ቴምብር ሲሉ እየሰማን ነው። በእኛ ጊዜ ሎሚ ምናምን እንሞክራለን አንዳንድ ነገር በሃርሞኒካ ምናምን የምታገኛቸው ልጆች ምናምን ይኖራሉ። ዘንድሮ ግን ቴምብር ነው ምናምን 1 ብር ገብቷል አሉ እና አንዷ አንድ ፍሬ 1 ብር ገብታለች። ሰው እኔ እንጃ ያ አንድ አንድ ብር የሚወረውር አይመስለኝም። ስለዚህ የድሮ ባህላችን ይሻላል ወደ ቀደመው።
አርሞኒካው ምኑ የተለየ ነገር ነበረው። እሱ ተመልሶ ይመጣ ደስ ይለኛል።
እኔ እዚህ ከተማ አካባቢ እንደመሆኔም ይሄ ሎሚ ሲባል ነው እንጂ የምሰማው ብዙም አላውቀውም። እዚህ ፍቼ አካባቢ፣ ፍቼ ወደዚህ ወደ ደብረ ሊባኖስ area ያለው እዛ አካባቢ ኦሮሚያ ክልል አካባቢ ላይ እንደዚህ አይነት ነገር በስፋት እንዳለና እንደሚደረግ ሲያወሩ ሰማለሁ እንጂ እኔ አይቼ አላውቅም። እንደዚህ ግን ይሄ መተጫጨቱ፣ ጓደኛ መፈላለጉ፣ ይሄ ድሮ እኛም በብዛት የምንወጣው ወጣት ሆነን በዓሉን ብለን ሳይሆን ያው በዛው አጋጣሚ ጓደኛም ለመፈለግ ብለን እንደምንወጣ ነው። በቃ በጉጉት ነበረ እንጠብቀው የነበረው ማለት ነው። ያው ከፍ እያልን ደግሞ በአእምሮ በሰል እያልን ስንመጣ በዓሉ ዋናው ነገር መሆኑን ያው እድሜም ጭምር የሚያስተምረው ነገር አለ። ያንን እያደረግን ነው ያለፍነው ማለት ነው።
እኔ ስለ ሎሚ ውርወራ ስለ አፈታሪኩ አውቃለሁ። አሁን ያለው ፕሪም ነው። ፕሪም መወርወር ከተጀመረ ነው እንጂ አሁን የለም። በፊት ሎሚ የሚወረወረው የምትወጃት ሴት ላይ ሎሚ ትወረውሪያለሽ። ከፈለገች እሷም ምላሽ ትሰጥሻለች በምልክት በምን ከዛ ተዋውቀው ተጋብተው የኖሩ አሉ። አሁን ግን ሎሚም ውድ ነው፣ ፕሪም ነው የሚወረወረው።
እኔ እንግዲህ ያው ሎሚ ወርውሬ ወስጃለሁ፣ አግብቻለሁ። አሁንም በቃ ባህሉ እንዳይጠፋ ግድ ነው። በዛው አማካይ ደግሞ ትዳር ይገኛል እና ያው ሎሚ መወርወሩ መቀጠል አለበት ባይ ነኝ።
በእርግጥ ይሄ ነገር የተለመደው በገጠር አካባቢ ነው። እዚህ አካባቢ ብዙም አልተለመደ። እዚህ ብዙም አይደለም። ያው አብረው የነበሩ ሰዎች ያው በአብረው ይሄዳሉ በአብሮነት በጓደኝነት እንጂ እዚህ ብዙም እንደዛ አይነት ነገሩ አልተለመደም።
አዎ፣ እኔ ባለፈው እንደዚህ አንድ ሰው እንደዚህ አጋጥሞኝ ነበረና ማለት እሷም ያው እንደዚህ ጓደኛዬ ነበረችና ከባለቤቷ ጋር እየሄደች ሎሚው ማን እንደወረወረ አልታወቀም እና በአጋጣሚ ሎሚው ተወረወረባት። እኔም አጠገቧ ስለነበረ እና ሰውየው ለጊዜው አይ የምታውቂው ሰው ስለነበረ ብሎ ያው ትንሽ ያው እንደማኩረፍ ሆነ።
እኔ በልጅነት በሎሚ በምን ሳይሆን በሽማግሌ ነው ካገባሁኝ። አሁን እኔ 42 ዓመቴ ነው። ቀለበቱ ቀን ባለቤቴ ነው ያየሁት። ግን አብረን በደስታ በደስታ ቁጭ ብለን ሶስት ልጆች ወልጄ ስድስት የልጅ ልጆች አይቼ በሰላም እኖራለሁ።
እኔ አፕል ስልክ ነው የወረወርኩት።
ለመላው የኢትዮጵያ ሕዝብ ነው። እንደዚህ እንዳማረብን ሳንለያይ በህብረት በአንድነት በዓላችንን የክርስቲያኑንም የሙስሊሙንም በአንድነት እያከበርን ተፋቅረን እንድንኖር ለመላው የኢትዮጵያ ሕዝብ ይቅርታ እንዲለምድ ይቅርታ እንዲፈልግ ማንኛውም ሰው ይቅርታን ማለት ትልቅ ነገር ነው። ተባብለን እንድንኖር እጅ በመንሳት ነው የምጠይቀው።
ለኢትዮጵያ ኦርቶዶክስ ቤተክርስቲያናት እንኳን ለጥምቀት በዓል አደረሳችሁ እላለሁ። ለሙስሊም ወንድሞቻችንም አብረውን ሲያግዙን አብረውን ሲረዱን ስለነበሩ እግዚአብሔር ያክብርልን፣ እግዚአብሔር ረጅም እድሜ ይስጥልን እላለሁ።
ለመላው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንኳን አደረሳችሁ ማለት እፈልጋለሁ። አመሰግናለሁ።
ሀገራችንን ሰላም ያርግልን፣ ወጣቱን ያኑርልን፣ ሚካኤል በሰይፉ በማለቱ ይጠብቀን።
ሀገራችንን ሰላም ያርግ፣ ክፉን ነገር ያርቅልን፣ የሰይጣንን እግር ይስበርልን። ሁሉም በአንድነት እንደ ድሮው ተዋደን ተፋቅረን እንድንኖር ያርግልን።